የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እነዚያ የካዱ ከአላህ መንገድም የከለከሉ አላህ ስራዎቻቸውን አጠፋባቸው። እነዚያም ያመኑ በጎም የሰሩ በሙሐመድ ላይም የወረደውን እርሱ ከጌታቸው ሲሆን እውነት ስለሆነ ያመኑ ከእነርሱ ላይም ኃጢአቶቻቸውን ያባብሳል፣ ሁኔታውንም ሁሉ ያበጃል። ሱረቱል ሙሐመድ። የታሪኩ ርዕስ ሰው እንዳትሆኚ መርፌ ያስወጋብሻለሁ ብላኝ ነበር። መስታወት ከሪያድ ክፍል 1። አልሐምዱሊላህ መናገር ወሬ ብቻ ነው፣ ግን ደግሞ ኢንሻአላህ ሳልናገር ከእናንተ ጎን በተግባር መቆምን አልመርጥም። ታሪኬ ለብዙዎች አስተማሪ እንደሚሆን አልጠራጠርም። ምንም ጥርጥር የለኝም። ከአዘቅት ውስጥ ከአፈር ውስጥ እንድወጣና ታጥቤ ንጹህ ሴት እንድሆን እስልምናንም ከልብ እንድቀበል ምክንያት ሆናችሁኛል። የኔ ሕክምና እንዲህ ነበር የጀመረው። አንዲት ጓደኛ ነበረችኝ፣ ስሟን መጥራት አልፈልግም። ይህች ጓደኛ ስለ እናንተ ብዙ ብዙ ጥላቻዎችን ሰብካኛለች። ማለትም በቃ መጥፎ የምታወራው የሚቀናት ስለ እናንተ ብቻ ሆነ። እኔ ግማሽ እስልምናዬን እየተቀላቀልኩ ልወስን አልወስን በምልበት ሰዓት ላይ ነበርኩ። ያኔ አንድ ጥያቄ ብቻ ጠየኳት። ለምንድን ነው እንዲህ ከመሬት ተነስተሽ የጠመድሻቸው ስል ጠየኳት። ብዙ እናንተ እንደምትሉት ወረቀት የማያነሱ መልሶች ሰጠችኝና እሺ ስላልሽው ነገሮች እነሱ ጋር ካለ እኔ ብዬ ለመጀመሪያ ጊዜ ቻናላችሁን ተቀላቀልኩ። አየኋችሁ ኡስታዜ፣ ይታያችሁ እኔ ወደ እስልምና ልመጣ ያሰብኩ ልጅ እንኳን ሳልቀር በቃ የሆነ ስሜት ተሰማኝ። ክፉ የላችሁም፣ መላ ፍጥረታችሁ ጥሩና ምሁርነትን ነው ያስተማራችሁን እንጂ እሷ እንደምትለው ጥላቻን አልሰበካችሁም። ወላሂ ኡስታዝዋ እናንተን ሳላውቅ ለእናንተ ጠበቃ ሆንኩና ነገርኳት። ምን አለችኝ? አንቺ ጠለቅ ብለሽ ስለማታውቂ ነው አለች። እኔ አልኳት ይህ ሰሞንኛው ሞገድ የቲክቶክ እና የፌስቡክ አርበኞችን እኔ ብቻ ነኝ ልክ አይነት ባህሪዎችን ቢያንስ እሱን ለይቼ ያውቃለሁ፣ ሕፃን አይደለሁም ብዬ ወረፍኳት። በእርሷ እልህ እናንተ ጋር ሕክምና ለመጀመር መጥቼ ሳናግራችሁ ገና እስልምናን ለመቀላቀል መንገድ ላይ እንደሆንኩ ነገርኳችሁ። ወላሂ ወቢላሂ ሁሉም እንዲያውቅልኝ የምፈልገው ጽሁፋችሁ፣ መልሳችሁ እራሱ በቃ ህልኔን አነቃቀው። እስልምናን በጥሩ መንገድ ሰበካችሁኝ። ካሁን ካሁን ሕክምናዬን ታስጀምሩኛላችሁ ስል እናንተ ስለ እስልምና ፊት የሌለኝን እውቀት የፍቅር እምነት፣ የመተሳሰብ፣ የአብሮነት እምነት እንደሆነ አስተማራችሁ። ኡስታዜ የኔ የእስልምና አባቴ ናችሁ። እስልምናዬን በሸሃዳ እንድቀላቀል ምክንያት ሆናችሁኛል። ኡስታዜ ጓደኛዬ በራሱ ስንት ዓመት አብረን ኖረን ከኢስላም ፈራ ተባ እያልኩ እንድርቅ እንጂ ኢስላምን እንድወድና እንድቀበል ሰበብ አልሆነችኝም። ይልቁንም ኢስላም ውስጥ ያለውን ልዩነት ብሎም ጥሩ የሚሰሩ ሰዎች ላይ ብቻ ባላንጣ መሆንን ነበር ስትሰብከኝ የነበረችው። ይህን ስላችሁ ጠልቻት ወይም እርሷን ላማላችሁ ፈልጌ አይደለም። ለሐሜት ስሟን እንኳን አልገለጽኩም። ይህን ያልኩት ሌሎች እንዲማሩበት ብዬ ነው። እኔ አዲሲቷ ወደ ኢስላም የተቀላቀልኩ እንስት ለሁሉም ምክር አለኝ። በቃ ጥሩ ሰዎችን ጠብቁ። ኢስላም የሰጣችሁን ሀብት በዋዛ ፈዛዛ ለሰላ አሳልፋችሁ አትስጡ የሚል ምክር አለኝ። ኡስታዜ እናንተ ደግሞ ከሀብቶች በላይ ሀብት፣ ለጭንቀታችን፣ ለተቸገሩ ደራሽ፣ ለየትም ለአረጋውያን እንባ አባሾች ብሎም ለተሸበረች ልብ ሰላምን መካሪ ናችሁ። አላህ ይጠብቃችሁ። እኔም እስከ ዛሬ ድረስ ታሪካቸውን እንዳደመጥኩት እንዳነበብኩት እህቶቼ እናንተን ከልብ ካንጀቴ እወዳችኋለሁ። በመላው ማንነቴ እናንተን ለመከላከል የኡማውን ሀብት የሆነውን ነገር ለመጠበቅ ዝግጁ ነኝ። እናም ኡስታዜ ያን ቀን ሻሃዳ ያስኩና ውስጤ በጣም ደስታ ተሰምቶት የማያውቅ ደስታ ተሰማኝ። ኡስታዜ በቃ ሰው የሆንኩ መሰለኝ። ሰላት አሰጋገድን እንዴት በቀላሉ እንድማር ቁርአንን እንዴት እንደሐፍዝ ስለረዳችሁኝ በአላህ ስም አመሰግናችኋለሁ። በሰለምኩ በሶስተኛው ቀን ላይ ሕክምናችሁን ጀመርኩ። ለማንም ባስረዳው የማይገባው አይነት ህይወት ነበረኝ። ቤት ውስጥ የሆነች ጥፋት ሳጠፋ ወይም እናቴን ሳስቀይም ትኩስ እንቁላል ነው የማስቀብርብሽ፣ ቤተ ክርስቲያን ሄጄ እንዳያልፍልሽ ሰው እንዳትሆኚ መርፌ ነው ማስወጋሽ፣ እረ ብዙ ብዙ ነገር ትለኛለች። እኔ ቤተ ክርስቲያን ተሂዶ መርፌ እንደሚወጋ ራሱ አላውቅም። እናቴ የሚላት እንጀራ እናቴን ነው። እኔ እናቴን ነፍሴን ካወቅኩ ጀምሮ አላውቃትም። ያው ምናልባት እሷ እንደምትለኝ ወይ ከመንገድ ዳር አግኝተውኝ ወይ ደግሞ ከማደጎ ቤት ወስደውኝ ሊሆን ይችላል። ይህንም እዚህ ከመጣሁ በኋላ ናት ራሷ የነገረችኝ። በጣም ኃይለኛና ቁጡ ናት። ብዙ ጊዜ ቤት ውስጥ የበግ ፈርስ ወይም አንዳች ነገር አይጠፋም ተደፍቶ ግድግዳችን ላይ ደም ይቀባ ነበር። አይጥ ተቆርጦ አንገቱ ግቢያችን ውስጥ ይጣል ነበር። የእሷ በጣም መታመሟ ሳያንስ የአባቴ እግሩ ድንገት መስራት ማቆም በጣም ያጅበኝ ነበር። እኔ እዚያ ሳለሁ በጣም የምሰቃየው የነበረው የወር አበባ ያስቸግረኝ ነበር። በቃ በየሁለት ቀኑ ወይ በየሶስት ቀኑ ይመጣና ከዛንም ደግሞ ወራትን ቆይቶ አርግዤ ነው እንዴ ብዬ ስጠራጠር ይመጣ ነበር። በጣም ሆዴን ይነፋኛል። መቀመጥ መነሳት ያቅተኝም ነበር። ግራ ግብት ይለኝ ነበር። በምን እንደምድን እራሱ አላውቅም። ተስፋ ቆርጫለሁ። ያልሄድኩበት ሐኪም ቤት የለም። አንድ ቀን እንዲሁ ከወንድ ጓደኛዬ ጋር ሐራም የተባለ ቆይታዎችን አሳልፈን ወደ ቤት በማለፍ ላይ ሳለሁ መግሪብ አዛን ብሎ እየተሰገደ ነበር። ልክ እሱን ስሰማ ጥግ ላይ ቁጭ ብዬ ስቅስቅ ብዬ አለቀስኩ። በቃ ህይወቴ በሙሉ እንዴት ያለ መርገምት እንደሆነና ውስጤ ባዶነት እንዳለው ነገር ተሰማኝ። በህይወቴ ከተወለድኩ ቀን ጀምሮ እንደዛ አምርሬ አልቅሼ አላውቅም። ሰላቱ እስኪያልቅ ድረስ እዛው ቁጭ ብዬ ቀረሁ። ሲያልቅ ወደ ቤት ገባሁ። ቤታችን ቅዝቃዜው ተሰማኝ፣ ድብርቱ፣ ሽታው፣ ሁሉ ነገሩ በቃ ታውቆኝ ይሄ አይደለም ህይወቴ ብዬ እንደወስን አደረገኝ። ያን ቀን እናቴም አባቴም ቤት ውስጥ የሉም ነበር። የሆነ ማህበር ተጠርተው ነበር። ከቤት ነጠላዬን ይዤ ቀጥ ብዬ ወደ ቤተ ክርስቲያን አመራሁ። ውስጥ ተሳልሜ ከገባሁ በኋላ አንድ የዛፍ ስር ቁጭ ብዬ ከራሴ ጋር አወራሁ። በቃ ህይወቴ እኔ አይደለም፣ እኔ እየኖርኩት አይደለም። ምን ማድረግ አለብኝ ስል ራሴን ጠየቅኩ። የምር ህይወቴ በሙሉ ምርር ብሎኝ ግን የቅድሙን አይነት እንባ ከየት ይምጣ ይውጣልኝ ብዬ ብለው ብሰራው የለም። እዛው ስለ ሃይማኖቴ ስለ ነገራቶች በሙሉ አሰብኩና መፍትሄ የምላቸውን የህይወት ፕላኖቼን አወጣሁ። ያን ቀን 2:30 ላይ ቤት ገባሁ። ማንም አልነበረም። ስልክ አንስቼ ወደ ጓደኛዬ መቅደስ የምትባል ጓደኛ ነበረችኝ። ለእሷ እስልምናን ሳልነግራት መሞቷ አንጀቴን የሚያቃጥለኝ፣ ከቁንጅና ቁንጅና፣ ከቁመት ቁመት፣ ሁሉ ነገሯ የተሟላ ጓደኛ ነበረችኝ። አላህ አላለውምና በኩፍር ላይ ወደ አኼራ ሄዳለች። እሷ ጋር ደውዬ አወራኋት። እኔ ውጭ መሄድ እፈልጋለሁ አንቺስ ብዬ ጠየቅኳት። እሷ ግን አሁን ፍቃደኛ እንዳልሆነችና የእኔን ግን እንደምታስተካክልልኝ ነገረችኝ። ብዙ ሰው ታውቅ ነበር። ኡስታዜ ይህ ህይወት ያንቺ አይደለም ስላለኝ ነው መሰል ቀጥታ በወር ከ15 ቀን ቪዛ መጥቶልሻል ተባልኩ። ትንሽ process ብቻ ነበር ያደረግኩት። እንዴት ብዬ ቤተሰቤን ልሰናበት? እንደሚገሉኝ ያውቃለሁ። አባቴ ሁሌም የሚለው ነገር አለው። እሱም ምንድነው? አንቺን ብቻ የሚያገባ ወንድ ይገኝ እንጂ እኔ ቤት ሰራላችኋለሁ ይለኛል። እኔ ግን ማግባት አይደለም ፍላጎቴ። በቃ ህይወቴ ሙሉ እንዳልሆነች አውቃለሁ፣ እረዳለሁ። እንዴት እንደምነግራቸው ጭንቅ ጥብብ ብሎኝ 3 ቀን በሙሉ ታምሜ ነበር። ከዛንም አንድ ቀን 10 ሰዓት ላይ ሁለቱም መኝታ ቤታቸው ሄድኩና እማ አባ ውጪ ሀገር መብረሬ ነው አልኳቸው። ሁለቱም ክው ብለው ደርቀው ቀሩ። አባቴማ የሚናገረው ጠፋው። እናቴ ፊቷ ሲቀላ ይታየኛል። ምን አይሆንም፣ ምን ጎደለብኝ ብለሽ ምንድነው የምታወሪው ሲሉ ጮሁብኝ። በቃ የራሴን ህይወት መምራት ፈልጋለሁ አልኳት። ብቻ በቂ መልስ አልሰጠኋቸውም። አባቴ ደርቆ ቀርቷል። እናቴ ትሳደባለች፣ ብዙ ነገሮችን ትላለች። እኔ ከነገ ወዲያ በራሪ ነኝ ብዬ ነገርኳቸው። አባቴ ያኔ ተረጋግቶ ወዴት ነው የምትበሪው አለኝ። ሳውዲ አረቢያ ስለው አይ ልጄ ለፍቼብሽ ለፍቼብሽ እስላም ልትሆኚ ነው አይደል አለኝ። ኡስታዜ ውስጤ ደነገጠ። አንድም ቀን ሙስሊም እሆናለሁ ብዬ አላውቅም ነበር። ግን በቃ ሚስጥር የተጋለጠ ነበር የመሰለኝ። ራሴን ጠየቅኩት፣ እውነትም ልሰልም ነው እንዴ የምሄደው ብዬ። ግን በፍጹም ጭንቅላቴን ያለፈ ጥያቄ ነበርና ዝም አልኩ። በቃ ሂጂ ልንይዝሽ አንችልም አለኝ። እናቴ ያኔ የሆነ information ሰጥታኝ ነበር። ድሮንም የሰው ልጅ የሰው ነው ብላ ሰደበችኝ። በጣም ግራ ተጋብቼ ነበር፣ ግን ተናዳ ነው ብዬ ተውኳት። ለእነርሱ ከነገርኳቸው በኋላ እስከ በር ድረስ ያሉ ቀናት በጣም ረዘሙብኝ። አልደርሳሉኝ። አንዱም ቀን ከመኝታ ቤት አልወጡም፣ አኩርፈውኛል። ሁለተኛ ቀን ላይ አባቴ እኔ ጋር መጥቶ ይቅርብሽ፣ እዚህ ኑሪ፣ ምንም አልሆንሽም፣ ከፈለግሽ ሱቅ እከፍትልሻለሁ ብሎ ለመነኝ። እኔ ድህነት አልነበረም ከሀገር ያስወጣኝ፣ አልሐምዱሊላህ። ውስጤ ግን የሆነ ነገር ጎሎት ስለነበር ነው ሀገር መቀመጥ ያልፈለግኩት። ለአባቴ ትንሽ ጊዜ ልሞክርና ካልተሳካልኝ እመጣለሁ አልኩት። ተጠምጥሜበት አለቀስኩ። የመጓዣ ሰዓቴ ደረሰ። እናቴ ዓይንሽን አላይም አለችኝ። በቃ ሄድኩ። Plane ላይ ተሳፍሬ ስለ ወደፊቱ ህይወቴ ብዙ ነገሮችን ማውጣት ማውረድ ጀመርኩ። ሳሰላስል ውስጤ አሁንም ትዳር፣ ሀብት፣ ልጅ ፍላጎት የለኝም። አልሐምዱሊላህ። እነሱ እኔን የሚያስጨንቁ ነገሮች አልሆኑልኝም። እዚህ ሳኡዲ ከመጣሁ አሁን 11 ዓመት ሆኖኛል። ያን ሁሉ ዓመት ስኖር እንደ ሙስሊም act እያደረግኩ እንጂ ሰልሜ አልነበረም። እንደኔ ብዙ ካፊር ጓደኞች ነበሩኝ። ነገረ ስራቸው በሙሉ ሙስሊም ይመስላሉ እንጂ ሙስሊሞች አይደሉም። ከ4 ዓመት ወዲህ ግን ውስጤ በቃ ሙስሊም መሆን ይፈልግ ጀመር። ማለት ኡስታዜ ለእኔ ቤቴ መመለስ ወይም ከወላጆቼ ጋር መሄድና ያን ጨለማ ኑሮ መምራት ሞት ነው የሚመስለኝ። አስሉ መጥቶ ጊዜ ቢሰጠኝም አልመርጠውም። እዚህ ሁሉም ነገር ክፍት ያለ ነው፣ ኑር አለው። ያን ኑር ደግሞ በህይወቴ ወደ ራሴ ለማምጣት ሞከርኩኝ። ከ4 ዓመት ወዲህ ብዙ ነገሮችን ለማወቅ ጥረት አደረግኩኝ። ለካንስ አላህ እናንተን ነበር ለሂዳያ ሰበብ አድርጎ ያስቀመጣችሁ። በተለይ በተለይ የኡስታዝ ያሲንን ዳዕዋዎች ማዳመጥ በጣም ደስ ይለኛል፣ ውስጤ ይገባ ነበር። ሌላው ብዙ የእንግሊዝኛ ዳዕዋዎችን እንደነ ሙፍቲ መንክ አይነት ሰዎችን እየተከታተልኩ ለማካበድ ለጉራ ሳይሆን ሌሎች ሙዚቃ ማዳመጥ ሲያስደስታቸው፣ እኔ ግን ውስጤ ሰላም የሚያገኝ የነበረው ዳዕዋዎችን በማዳመጥ ነበር። በቃ ውስጤ ወደ ኢስላም ሸፍቷል። ግን ያቺ ስለ እናንተ በጥላቻ ስሜት ታወራኝ የነበረችው ጓደኛዬ ያን ስሜቴን እያወቀች ወደ ኢስላም ሳይሆን በቃ አላደል እከሌ ነው እከሌ እከሌን እንዲህ አለ ብላ ኢስላምን ወደ ሰዎች እጅ አውርዳ ማሊያ እየለዋወጠች አንዴ አንዱን አንዴ አንዱን ደጋፊ ሆና ለኢስላም ያለኝን image አበላሽታብኝ ነበር። እናንተ ግን ትለያላችሁ። ትክክለኛውን የነቢይ ሙሐመድን መንገድ በእናንተ ላይ አየሁኝ። ኡስታዜ አንዳንዴ ጓደኛዬ መታ እከሌ እከሌን እንዲህ አለው ብላ በደስታ መልሱን ስታሰማኝ እኔ ደግሞ ያው ከዳዋ ላይ የሰማኋቸውን ሀዲሶች ብዙ ጊዜ ስለማረሳቸው ሀታ በአረብኛ ስለማስታውሳቸው እነሱን ሀዲሶች ነግሬ እንዲህ አይደለም ስላት በጣም ትገረም ትደነግጥ ነበር። ያም ችኩልነቷን ያሳየኝ ነበር። ብዙ ዳዋዎችን ሰምቻለሁ። ብዙ ብዙ ሙሐደራዎችን፣ ሀዲሶችን አዳምጫለሁ። ከእናንተ ጋር አንድ ናቸው ማለት ያ የማፈቅረው ኢስላምን ነው እናንተ ላይ የማየው። ሰው ይህን ታሪኬን ሲያይ አሁን ከወራት በፊት የተፈጠረ አድርጎ ሊያይ ይችላል። ግን ኡስታዜ ድፍን ዓመት ሞላኝ እኮ እናንተን ቅን ሰዎች ካወቅኩኝ። አሁን እናንተ ጋር አውርቼ ዲነል ኢስላምን ጥበቡ ገብቶኝ አሁኑኑ ሸሃዳ በይ ባላችሁኝ መሰረት ሸሃዳን ይዤ በብዙ ሰዎች ፊት እስልምናዬን መስክሬ ተለወጥኩ። በቃ ሰላት ጀመርኩ፣ ሕክምናዬን ጀመርኩ። እስከ ዛሬ ውስጤ ሲናፍቅ የነበረውን ጥያቄዎች ሌሊት እየተነሳሁ ያ አላህ እያልኩ ረበል ዓለሚንን በሙሉ confidence መጠየቅ ጀመርኩ። በፊትም ያ አላህ ማለት ወዳለሁ፣ ግን ውስጤ ሐቁ ላይ ሳትሆኝ አይነት ሙግት ይሞግተኝ ነበር። ሌሊት እየተነሳሁ ያ አላህ እያልኩ የእናንተን ሕክምና ጀምሬ ኑሮዬን ቀጠልኩ። በመጀመሪያ ደረጃ ማን አስጠላሽ በሉኝ። ክፍል 2 ነገ ይቀጥላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።